በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ዛሬም ከአዲስ እንግዳ ጋር ዝግጅቴን ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ የሚታወቀው በድምፃዊነት ቢሆንም አጀማመሩ ላይ ግን በትልልቅ ቲያትሮች ጀምሮ የህይወት መዳረሻው የቲያትር actor ይሆናል ተብሎ ሲጠበቅ ያ ሁሉ ቀርቶ በድምፃዊነት ሆነ የሚታወቀው። በተለይም በጉራግኛና በአማርኛ የዘፈን አጨዋወቱ ከፍተኛ አድናቆት ያገኘ፣ በመላው ዓለምም ተዘዋውሮ የኢትዮጵያ ሙዚቃ ያስተዋወቀ ባለሙያ ነው። እዚህ ለእረፍት በመጣበት አግኝቼ ወደ ስቱዲዮአችን ጋብዤዋለሁ። ታላቅ ድምፃዊ ነው። ተሾመ ወልዴ ይባላል። ተሼ፣ እንደ ልምዳችን ተሼ ብዬ ልጥራህና እንኳን ደህና መጣ።
እንኳን ደህና ቆየኝ ታማኝ።
በጣም ከረጅም ጊዜ በኋላ ነው የተገናኘ ነው።
በጣም።
ኮፍያ ከመጨመር መነጽር ከማድረግህ ውጪ
ይኸው አያችሁኝ።
እንዳለ ነው። ሌላው ነገር እንዳለ ነው።
አዎ፣ ሌላው እንዳለ ነው። ትንሽ ፀጉሬ ሄደችና አገልግላለች።
አይ ይበቃል። እስከ ስንት ነገር ተሰራበት።
በጣም በጣም።
እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ አብዛኛው የኪነ ጥበብ አፍቃሪ ተመልካች ኢትዮጵያዊ ያውቃል። ግን የልምድ ነገር ሆኖ ያው ለጥያቄ ስትቀር ሁልጊዜ የለመድከውን ተመሳሳይ ጥያቄ ነው የማቀርብልህና ተሼ የአዲስ አበባ ልጅ ነህ አይደለ?
አዎ፣ አዲስ አበባ ነው ተወልጄ ያደግኩት እኔ።
በቃ።
ፊት በር። አዎ።
አዎ፣ ፊት በር ነህ እንዴ?
አዎ፣ ፊት በር ነው ተወልጄ።
ፊት በር ማለት አሁን ሸራተን ምናምን ከፍ ብሎ ያለው የፊት በር ልጅ ነህ እንዴ?
ቤተ መንግስት አዎ፣ ከሱ ከፍ ብለህ የነበረው የፊት በር ልጅ ነኝ።
ግን እኔ የሚመስለኝ መርካቶ ነበር የምትመስለኝ።
መርካቶ ነው ያደግኩት።
ኦ፣ እድገትህ መርካቶ እንጂ የተወለድከው ፊት በር
ፊት በር ነው። አዎ፣ እድገቴ መርካቶ ነው። መርካቶ አድጌ፣ መርካቶ ነግጄ፣ መርካቶ ብዙ ታሪክ አለው።
አዎ፣ ግን ፊት በር ለነገሩ የእነ ጥላሁን ገሰሰም ሰፈር ነው ይባላል። መጀመሪያ አካባቢ እነ ግርማ ነጋሽ ሁሉ የዛ ይሄ ኖራ ማቃጠያ ምናምን የሚባል እዛ አካባቢ ነው ሲባል እሰማለሁ። ከፊት በር ወደ መርካቶ እንዴት?
እንግዲህ ታሪኩ ከፊት በር እናትና አባቴ አንድ፣ ለእናቴም ለአባቴም እኔ አንድ ነኝ። እናቴም ከሌላ ሁለት ወልዳለች። እነዛን ወደኋላ እመጣበታለሁ። እኔ ነኝ ያሳደግኳቸው። አባቴም ከሌላ ሚስት ብዙ ወልዷል። እና እናቴ ያው ጉራጌ ስለሆነች ይዛኝ ወደ መርካቶ ዘለቀች። እዛ መርካቶ ሄድን። በቃ ከእሷ ጋር መኖር ጀመርኩ። እሷን መርዳት ጀመርኩ። እኔ እየተማርኩ ወሰን ሰገድ ነበር የምማረውና 7 እና 8 ወደ control test ሲሻገር እየነገድኩ መርዳት እናቴን አስፈለገ። የጉራጌ ልጅ እንደምታውቀው መረዳዳት ነው። እናቴን እረዳለሁ። ኋላም በሙዚቃ ወደ መሸነፉ መጣ። የመርካቶ ልጅ ይሄ ሸክላ የነ አለማየሁ እሸቴ፣ የነ ጥላሁን ገሰሰ፣ የነ መሐሙድ፣ የነ ተሾመ ምትኩ፣ የነ ጌታቸው ካሳ የነሱን ሙዚቃ በጣም ነበር የማዳምጠውና እድገቴ ከዛ ጋር ተያይዞ እንግዲህ መርካቶ ውስጥ ሸክላ በ5 ሳንቲም ብስኩት እየበላን ነው፣ በ5 ሳንቲም ሻይ እየጠጣን ነው የምናዳምጠውና እድገቴ ወደ መርካቶ።
እዚህ አሁን እንዳልከኝ የዚህ ያን ጊዜ ሸክላ ሲወጣ በአብዛኛው ሻይ ቤቶች፣ ቡና ቤቶች ነው ቅድሚያ ዘፈኑ የሚያገኙት እና እዛ አካባቢ መሄድህ በራሱ ተጽዕኖ አምጥቷል ማለት ነው።
በደንብ። 6 ብር ነው ሸክላ የሚሸጠው። ሲሸጥም አውቃለሁ። ፊሊፕስ የሚባል company መርካቶ፣ እዛ መርካቶ ሸክላ መሸጫ ነበረ። እዛ ስንሄድ ሬክላማቸው ይለጠፋል መርካቶ ስንወጣ እና ልንሸቅል እኔ ትርፌን ጊዜ እየነገርኩ እናቴ እረዳለሁ። ብርጭቆ እሸጣለሁ፣ ማንኪያ እሸጣለሁ፣ ሲኒ ሁሉን ነገር እሸጣለሁ እና እረዳታለሁ እናቴ ኢኮኖሚያችንን መሸፈን ስላለብኝ ማለት ነው። እሷ ከሌላ ሁለት ወልዳ የነዛ ልጆች አባት ደግሞ ታሰረ በነፍስ ግዳጅ እና እሷን ብቻዋን ቀረች። እሷን መርዳት አለብኝ። ትምህርቴን አቋርጬ ቀጥታ ወደ ንግዱ ገባሁና ማታ መማር ጀመርኩ። በዛ ነው እንግዲህ ይሄን ሙዚቃ መርካቶ እድሉን አግኝቼ የሚሸጥበትን ቤት ሬክላም እናይ ነበር። ሄደን ሲኒማ አዲስ ከተማ ፊት ለፊት ነው። እዛ ሲኒማ አዲስ ከተማ ፊልም እናያለን። እነ ማዘር ሂንዲያን፣ እነ ጆን፣ እነ ፍራንክ ሲናትራ፣ እነ ዲን ማርቲን የአሜሪካን actor ኦች የድሮቹ እዛ እናያለን። እዛ እነግዳለን። እንግዲህ ሁሉ ነገር እዛ እየጨመረ መጣ።
እንደውም ላስታውስና መርካቶ ቁጭ ብዬ ስነግድ ታምራት ሞላና ሙሉቀን መለሰ አንድ አይነት ሱፍ ለብሰዋል እና ሲኒማ አዲስ ከተማ ሬክላም ያሉ።
ኦ፣ እነሱ መጥተው?
አዎ፣ ሬክላም ያሉ። እነዚህ እኔ የማውቃቸው በ black and white ቴሌቪዥን ነው። ብቻ ትንሽ ሙሉቀን ልጅ ነው ገና በጣም፣ ታምራት በጣም ያምራል። እና በጣም አየኋቸውና wow አልኩ። በቃ እንደዚህ ነው ያልኩት። ውስጤ ገባ። እዛ እኔ
እንደነሱ መሆን ተመኘ።
ውስጤ ገባ የሆነ ነገር እና እዘፍናለሁ በሃርሞኒካ ጃልሜዳ እየሄድኩ እዘፍናለሁ እኮ።
ግን እንዳለህ ታውቅ ነበር ውስጥህ?
እኔ እንዴት ብቻ መዝፈኔን ነው የማውቀው። እነሱ ሳይ ግን ውስጥ ያን ነገር አዎ፣ እንጂ የሁሉም ዘፈን ሰማለሁ።
በቃ መነሳሳት መጣ።
የታምራትን ዘፈን አውቃለሁ። የሙሉቀን ዘፈን እናቴ ስቶለኝ ያ ልጅነት የሚለው ዘፈኑ አውቀዋለሁ። አዎ፣ ደስ ማለቱ አወይ ልጅነቴ ነፍስ አለማወቄ እሷን አውቃለሁ። ከሙሉቀን ከታምራት ብዙ ዘፈኖች አውቃለሁ። እና በጣም እየተሳብኩ ሄድኩኝ እና ሸክላ ሳዳምጥ መጠቅ እያለብኝ ሄደ ስሜቴ። የነ ተሾመ ምትኩ ነው የመቃብር እጮኛዬ ጠብቂኝ እመጣለሁ የቀረው እንዳይመስልሽ አደራ ብያለሁ በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። I remember this song። የጥልዬ ብዙ ዘፈን አውቃለሁ። የመሐሙድንም አውቃለሁ። የሴፉ ዮሐንስን ዘፈን አውቃለሁ። ሴፉ ዮሐንስ ጥሩ ጥሩ ዘፈኖች ነበሩት እና እነዚህን ዘፈኖች አውቃለሁ።
በጣም።
ግን በጣም በጣም የሚስበኝ የተሾመ ምትኩ አዘፋፈን ይስበኝ ነበር። I swear በጣም እኔ ብቻ አደላለሁ። እና እንግዲህ ይህን ስል ከነዚህ ሁሉ ወጣ ብለህ የምታየው ጥላሁንን ነው። ከማንም ጋራ እንትን አትለው። በሱ ዘፈን ነው የተፈተንኩት።
አዎ፣ በጥላሁን።
አዎ፣ ብሔራዊ ቲያትር ነው መጀመሪያ የተፈተንኩት እኔ። መልካሙ ተበጀ ቁጭ ብሏል።
ከፈታኞች ውስጥ?
ቆይ፣ እዛ ነርስስ ላንድ ባንድ ፒያኖ ቢሮ ፏፏዮ ላይ ጥግ ያለች ቢሮ ፒያኖ ያለችባት ውስጥ እዛ ነው። እዛ ቁጭ ብሏል። እዚህ ጋር መልኬ በጣም ወደዋለሁ መልኬ። እዚህ ጋር መልኬ ያለ መኮንን አዎ፣ ሌሎቹም ሌሎቹም አሉና ፒያኖ አሉ።
መኮንን በቀለ።
እሳቸው መጡ እና ጋሽ መራዊ በጣም ማከብራቸው ሰው ነው። ዝነኛም ሆኜ እንኳን የሚሰጡኝ ፍቅር አንቺ በርቺ ይሉኛል።
በጣም
እና ተፈተንኩና እንትን ጠብቅ ትጠብቃለህ ተባልኩ። ጠብቅ okay አልኩና እየጠበቅኩ መዘጋጃ ቤት እንደገና ወጣቶች ሙዚቀኞች አዩ።
ግን ታስታውሳለህ ያን ጊዜ ምን ማስታወቂያ ወጥቶ ነው የሄድከው?
ታዲያ ብሔራዊ ቲያትር ማስታወቂያ ወጥቶ በስነ ስርዓት ነርስስ ናቸው እኮ የፈተኑ።
ስንት ትሆናላችሁ ተፈታኞች?
አላቅም፣ አንድ 30 20 ማና
የምታስታውሳቸው አሉ ያን ጊዜ የተፈተኑ?
አላስታውሳቸው እንጂ ተፈተን ማስታውሳቸው figure ዘፋኞቹን ብቻ ፊት
አዎ፣ ያዩትን ነው የምትለኝ። No, no, ከአንተ ጋር አብረው የተፈተኑት።
አላስታውሳቸው። መዘጋጃ ቤት ወደ 40 ነው የተፈተነው። አንደኛ ነው የወጣሁት። እዛም ነርስስ ነው የፈተኑኝ። ፖሊስ ኦርኬስትራ ተፈትኛለሁ፣ አልፌያለሁ። መቶ አለቃ አያሌው።
አዎ፣ ኮሎኔል አየለ።
ኮሎኔል ሆነው ያኔ መቶ አለቃ ነበሩ።
አየለ።
እሳቸው ነው የፈተኑኝ። አልፌ በ military ሲበል እናቴ ነች እንግዲህ ጉራጌ ነገር አይደለም ተወቶ እኔን እንዲህ ማን ይጠብቀኛል አለችኝ እናቴ። ማን ይጠብቀኛል? እና ደግሞ ነግደህ ታበላኛለህ፣ ደግሞ ትጠብቀኛለህ፣ ከፊቴ ከራክ ወታደር ኮንክ እኔ አይሆንልኝም አለች። እሺ ብዬ ተውኩት። እሺ አልኩ።
Okay፣ ማዘጋጃም ብሔራዊ ፖሊስም ሶስቱም አሸነፍ እና ምርጫ የት ሆነ?
አዎ። አልፍ ያለሁ። ቶሎ ቀጠረኛ መዘጋጃ ቤት።
ኦ፣ ሌላው process ላይ ሲሆን ያኛው ወዲያው ወሰደ።
አዎ፣ ወሰደኝና ቀጠረኝ። አቶ ተፈራ ቡነወልድ፣ ለማ ገብረሆት አባቴ ነው። አባቴ ነው። አዲስ ከተማ አንድ ሰፈር ነበር እኔና father ለማ ፊት ለፊት ቤታቸው እና ወደ ሙዚቃ ወደ መዘጋጃ ቤት እንዲሄድ ግፊት ያደርጉልኝ እሳቸው እና እኔ ጋና ሲሉኝ ሄድኩ በድፍረት እሳቸው ጋር እና እሳቸው አሳልፎ ወደ አቶ ተፈራ ቡነወልድ እዛ ተመዘገብኩ።
ጋሽ ለማ።
ነርስስ ነው የፈተኑኝ እና በሙዚቃ እንግዲህ እንደዚህ እያልኩ እንደውም አንዴ ጋሼ ለማ ነፍሳቸውን ይማረውና tour አበዛ ነበር ከታወኩ በኋላ ማለት ነው። Tour ብዙ ሀገር እሄዳለሁ።
ቆይ እንጂ አትታወቅ፣ ቆይ ትንሽ ቆይ እንጂ ሳትታወቅ ትንሽ ቆይልኝ።
እሺ። እሺ።
በቃ ማዘጋጃ ቤት ተቀጠርክ።
ተቀጠርኩ።
የመጀመሪያ ስራ ከህዝብ ጋር የተገናኘው በምንድን ነው? ማዘጋጃ ስትገባ?
እንትን ነዋ። ኧረ ናናና ሆ፣ ኧረ ናናና ሆ፣ ገዳይ በምንሽር ገዳይ በወጨፎ፣ ኧረ ናናና ሆ።
ይሄ አንተ ዘፈን ነው?
ዘማቹ ያኔ የዘመተ ጊዜ እድገት በህብረት ይሄን እየዘፈነ ነው።
እኮ። የማን ነው ድርሰት?
የራሴ።
እውነት ግን ነው እንዴ?
እውነቴን ነው።
እስካሁኗ ሰዓት ድረስ ይሄ ዘፈን ያንተ መሆኑን አላውቅም።
አዎ፣ በእሷ ነው እንግዲህ የታወቅኩት።
ይሄ ዘፈን ማቀው በሬዲዮ ነው።
አዎ፣ እሷን ዘፈንኩ። እዛ ተከታታይ ብዙ ዘፈን ዘፈንኩ። ከዛ በኋላ ወደ መታወቂያ ሳልደርስ አዎ።
እንዴት ነበር? ቆይ ቆይ፣ ይህን ይዘህ ነው መድረክ ላይ ወጣው?
ከዛ ፊት አንድ ድርሰት ታማኝ አንድ ድርሰት ነርስላንድ ባንድ ያራሳቸው ደርሰው ዜማውን ግጥም ቀርቦላቸው ግጥም ልዑል አማረ የሚባል አዎ፣ እሱ ነው ጀርመን።
እንዴት ነበር እስቲ? አዎ፣ ጋዜጠኛ ነበር፣ ጀርመን ሀገር ሄዶ። ለፀሐዬ አንድ ድርሰት ሰጥቶታል።
ለእኔም አንድ ዘፈን ሰጥቶኛል።
ምን የሚል?
ሀገር የሚል ዘፈን።
እውነት ግን ነው?
አዎ፣ እሱን ሰጥቶኝ ነርስ ነው arrangement ኡን የሰሩት።
እሺ።
ሀገሬ ሀገሬ እስትንፋስ ሕይወቴ ያላንቺ ማናለኝ አለኝታይ እናቴ የሚል ዘፈን አሁን መጨረሻ ከኤልያስ መልካ ጋር የሰራሁት ሲዲ አልበም ላይ እስከትቼዋለሁ።
አልበም። እውነት ግን ነው?
የእሱ ድርሰት ነው እና እሳቸው እሱ ነው የደረሱ፣ ዜማውን የደረሱልኝ እሳቸው ናቸው። ነርስላንድ ባንዲያን ግጥሙ የልዑል አማረ ነው።
ልዑል
እና እንግዲህ ከዛ በኋላ አቶ ወደ ዋናው ቁም ነገር ልመልስና ወደ መድረክ ስመጣ በዘፈን ነው አይደል የመጣሁት። ቀጥታ ተፈሪ ብዙአየሁ የሚባል የመድረክ ትልቅ ሰው ነበሩና መዘጋጃ ቤት ዋናው አዳራሽ ተሸጋግረን ከዚህ ከጊዮርጊስ ወደዛ ሄድን። እዛ ስንሄድ እሳቸው ተቀጠሩልን ለኛ በከንቲባው ትእዛዝ እና እሳቸው ፎቶግራፍ በጣም ያነሱኛል፣ በጣም ይወዱኛልና ቲያትር ሰራ ቆይ እስቲ ብቻ እያሉ ባለካባና ባለዳባ የሚባል ቲያትር ወጣቱ ሲሰሩ እኔ ዘፈኔ ላይ ነው ያኔ ያለሁት እና በዛ ሁሉ መካከል እንዳለ እሳቸው ተውና መጨረሻ ጋሻ አባተ መጣ። ወደ ዋናው ቁም ነገር።
አባተ መኩሪያ።
አዎ፣ ጋሻ አባተ ለቲያትር ቤቱ ትልቅ ስራ የሰራ ሰው ነው።
በጣም ለሀገሪቱ ቲያትር ምንም ጥያቄ የለውም።
ከኢትዮጵያ ብሔራዊ ቲያትር አዎ፣ ቀጥታ ወደኛ ነው የመጣው እና ቤቱ ምንም በቲያትር በኩል ምንም አልነበረንም፣ ዜሮ ነበርን። I swear ዜሮ ነበርን። አባተ መኩሪያ ነው የቲያትርን በር የከፈተልን።
ለማዘጋጃ።
አዎ፣ ለመዘጋጃ ቤቱ የቲያትር በር ከፈተልን። ብርግድ አቶ ተፈራ አቡነወልድ የሙዚቃዊ ድራማ ይሰሩ ነበር፣ እነ የቴደሽ ነበር ምናምን የተለያየ ይሰሩ ነበር። ግን የቲያትሩን በር ብርግድ ያደረገልን አባተ መኩሪያ ነው። አባተ መኩሪያ መጣ። መጀመሪያ የአያልነህ ሙላቱን እሳት ሲነድ አዎ፣ እዛ ላይ እኔ ፍቃዱ ተክለማርያም፣ ሌሎችም የዩኒቨርሲቲ ተማሪ ሆነን ነው የምንሰራው እዛ ላይ፣ እዛ ቲያትር ላይ የቤቱ actor ኦች በሙሉ ቤቱ ያፈራውን በሙሉ መድረክ ላይ አመጣው አባተ መኩሪያ ቤቱ ያፈራውን።
ቲያትር። ያ የመጀመሪያ ነው ለአንተ።
የመጀመሪያ ነው።
ቲያትር ተጫውተህ አታውቅም?
በጭራሽ። የምታውቀኝ ታሪኬን ቅድም ነገርኩህ እኮ።
አይ ገባኝ እኮ።
አሁን የመጀመሪያ በስመ አብ ብዬ የጀመርኳት እሳት ሲነድ ነው።
እና እስቲ ንገረኝ።
Direct ያደርጋላ አባተ መኩሪያ ይቀርጻል፣ direct ያደርጋል። Acting ኡን እንዴ speech ኡን እንዴት ነው ይሄ፣ እንዴት ነው የምትገልጸው ይሄንን ቃል እስቲ በል በል አተገምት ነው script ኡን አምጡልኝ ይላል። አንብበው እንደዚህ እኮ ነው direct የሚያደርገው እሱ። Blocking ብቻ እኮ አይደለም አባተ፣ speech ህን voice ህን እንዴ ድምፅህን እዛ ጥግ አዳራሹ ካልደረሰለት ምን ያደርግልኛል ይሄ ታዲያ ይላል። አውጣው ድምፅህን ከውስጥ አውጣው። እንዴት ኮሜዲያን እኮ ሲፈጥር አባተ origin ኮሜዲያን የሚሆነው መጀመሪያ ያውቀዋል። ማን ምን እንደሚሆንለት ያውቃል። እንደዛ ገራን፣ አመቻቸን።
ታስታውሰዋለህ እዛ ቲያትር ላይ የተጫወትከው?
እኔ በእርግጥ አላስታውሱም። የዩኒቨርሲቲ ተማሪ ሆኜ ነው። አዎ፣ እና እንትን ነው የዩኒቨርሲቲ ተማሪዎች በዛን ጊዜ ጋሼ አያልነህ ሙላቱ ድርሰቱ ሁሉ ወደ አብዮት ድርሰት ነው።
አዎ፣ የዘመኑ እንትን ነው።
አዎ፣ የአብዮት ነው እና የዩኒቨርሲቲ ተማሪ ነው እንግዲህ እንደው ስሜቱን ነው የምነግርህ። የለም እንደዚህ ብናደርግስ? የለም እንደዚህ አይሆንም እንዴ? ለምን አይሆንም? ማን የሚሆንበት ምክንያት ምን አለ? ዩኒቨርሲቲ ተማሪዎች አይደለም እንዴ? ለምንድን ነው የማይሆነው? እንዴት አይሆንም ትለኛለህ። እዚህ እንፋጫለን፣ life እንትናችን እንፋጫለን በደንብ፣ በቃ ፖለቲካ እንትኑ እንደማለት እንፋጭና እዛ ነበር። ከዛ እያንዳንዳችን ምን ሆነን እንደምንወጣ በ art ውስጥ ወሰደን። ከሌ እንደ next የሚጫወተውን ቲያትር ላይ ከሌ ይሄ ይሆናል። ጋሽ አባተ አደላደለ። Next ምንን አመጣ? አቦጊዳ ቀይሶ።
ይሄ መልእክተ ወዛደር ነው አይደል?
አዎ፣ መልእክተ ወዛደር ሁለት ከዚህ በኋላ ነው። እዚህ ላይ አሁን እኔ እንደ ሰሙ ንጉሥ ጣሴ ነኝ።
ስሙ ንጉሥ ጣሴን ተጫውተሃል?
እኔ ነኝ ሰሙ ንጉሥ ጣሴ፣ እኔ ነኝ ሰሙ ንጉሥ ጣሴ እኔ ነኝ። በሮና ቦክ ውስጥ የተገኘ አንድ ምሁር፣ ፖለቲካ ምሁር የነበረ ሰሙ ንጉሥ ጣሴ እኔ ነበርኩ። ግን እኔ ከማን ትምህርት ወሰድክ ብትለኝ ነው ጥሩ። እኔ ቲያትር በዛ በልጅነት መንፈሴ ይህን የሚያህል ትልቅ ድርሰት ልጫወተው አቅም አይፈቅድልኝም። በእኔ ግን ጉርምስናዬ የውስጥ የነበረው ስሜቴን ጋሽ አባተ ተረድቶታል ማለት ነው። እኔም ብቻ አይደለም፣ ፍቃዱ ተክለማርያም the same batch ነን። ነፍሱን ይማረው ሱራፌል ጋሻ፣ ኢያጎ፣ ስዩም ተፈራ፣ አላዛር ሳሙኤል፣ ጌታቸው ጌታሁን ኃይሉ፣ ሌሎቹም።
ኢያጎ፣ እነዚህ በሙሉ ትልልቅ actor ኦች ናቸው።
አዎ፣ እዛ አብረን የጀመርነው፣ ሁላችንም አብረን ጀምረን ነው።
አብራችሁን የጀመራችሁት?
ጋሽ አባተ ነው የቀረጸን። ማንም ሊክድ አይችልም። ማንም እኔ ፊት ሊክድ አይችልም። ሁላችንም የቀረጸን አባተ መኩሪያ ነው።
የሚገርም ነው።
ቀረጸን በደንብ አድርጎ። ከዛ አቦጊዳ ላይ ሰሙ ንጉሥ የነበርኩት ተሾመ ወልዴን።
ይሄ ማን ሆነህ ስትጫወት ነው?
አቦጊዳ ይሄ መልእክተ ላይ ሰሙ ንጉሥ ጣሴ ይሄ ነው።
ይሄ ነው ሰሙ።
ይሄ ሰሙ ንጉሥ ጣሴ አቦጊዳ ላይ ስትሄድ ብሔራዊ ቲያትር ሄጄ ነፍሱን በገነት ያኖርልን ወግሾ ሲጫወቱ ነው ያየሁት።
ወጋየሁ
እንዴት እንደሚሰራው እዛ መሬት ላይ ተንከባሎ ወግሾ በፊደል ነው የተለከፍኩት። ሀሁ በ6 ወር ወደ አቡጊዳ እንዴት እንዳሻገረው ድርሰቱ፣ ሎሬት ጸጋዬ ነፍሳቸውን ይማረው፣ እንዴት script ኡ እንዴት እንደሚሄድ flow እንደሚያደርግ ከሀሁ ወደ አቡጊዳ፣ ከአቡጊዳ ወደ መልእክተ አየኸው። እዚህ ላይ ወግሾ የተጫወተውን እድል ሲሰጠኝ ወደ ዋናው ቁም ነገር አቡጊዳ ላይ ሰሙ ንጉሥ ጣሴ እኔ ነኝ። አቡጊዳም ላይ ጋሽ አባተ የመረጠው፣ መልእክተም ላይ እኔም ነኝ። ሁለቱም ላይ ሰሙ ንጉሥ ጣሴ ነኝ። ሶስተኛ የጋሻ እያለ ሙላት የመንታ እናት ኢትዮጵያ ብሔራዊ ቲያትር የተዘጋጀ፣ እዛም ላይ እንደ አንድ አካባቢ እንትኖች ሆነን ተሳትፌያለሁ በቲያትር ለመሳተፍ። እነዚህ ላይ ግን እንደዚህ ነኝ። ሶስተኛ መቅደም የሚባል ቲያትር ላይ መቶ አለቃ ሀዳስ ዘርዖም ሆኜ ተጫውቻለሁ። መቶ አለቃ ሆኜ። ከዛ በፊት ደግሞ ዓለም ፀሐይ ወዳጆን መወዳት ማከብራት እህቴ ትልቅ የስነ ጽሁፍ ሰው ነች። እሷ script ኡን ጻፈው በእርግጠኝነት አላውቅም። ትግላችን ወደ ኩባ ስንሄድ
ኩባ ሄዳለ?
አዎ፣ ኩባ ዓለም ፀሐይ ወዳጆ፣ ሙላቱ አስታጥቄ ነፍሱን ይማረው፣ ማን ነው direct አዘጋጅ ነበረ። I mean ጠፋኝ። አዘጋጅ wow በቅርብ ነው የሞተው እኮ፣ አዘጋጅም ደራሲ የዳንስ ballet አዘጋጅ ነበረ።
ዳንስ?
አዎ፣ ዳንስ ballet የሚያዘጋጅ ነበር። ሃይማኖት አለሙ።
ሃይማኖት አለሙ።
አዎ፣ እሱም ነበረ። እንደዚህ ሆነን ኩባ ሄድን ነው። 20 ቀን ይሁን ምናምን በመርከብ ሄደናል።
በባህር ላይ
እዛ ላይ ደግሞ የተሰጠኝ part አልዬ ታውቀዋለች። እንትን ነው የተሰጠኝ እዛ ላይ የግቢ ሚኒስተር ኮሎኔል ነበርኩ እዛ mime ድራማው ላይ እና ረሀብተኞች collapse ያሉ ሲሄዱ ምናምን በቤተ መንግስት፣ ያኔ ቤተ መንግስት ከወሎ የመጣውን ስሜት ለመፍጠር ነው በቲያትሩ ላይ፣ mime ድራማ በኢትዮጵያ ውስጥ የመጀመሪያ ነው ያ ድራማ። እና እኔ ኮሎኔል ሆኜ ቤተ መንግስት እንዳይገቡ አስወግዳቸው እንደማለት ነው።
ያለ ቃላት ነው።
ለፈረንጆች ለእነሱ ተብሎ አስወግድ እነዚህ እነዚህ እንደዚህ ያሉ በ mime ነው የሚሰሩትና እነሱ አስወግድ። መቶ አለቃ ሆኜ እዛ አሁን ብሔራዊ ቲያትር ፎቶግራፍ ይኖራል ብዬ አውቃለሁ። ኮሎኔል ልብስ ለብሼ ነው የሰራሁት። በቲያትር እስከዚህ ድረስ ገፍቻለሁ ማለት ነው።
በጣም ገፍተሃል እንጂ ከሚታሰበው በላይ።
አዎ።
እኔ እንጃ፣ እኔ በጣም እከታተላለሁ ብዬ አስባለሁ። እንደዚህ ትልልቅ ቲያትሮች ላይ መሳተፍ ግን አላውቅም።
አዎ፣ በቲያትር እስከዚህ ገፍቻለሁ እና ከዚህ በላይ እንግዲህ ቲያትርን እዚህ ላይ አቆምኩና ልክ እንትን ላይ ስንመጣ ኦቴሎ ላይ ስንመጣ ጋሽ አባተ እኔ ቲያትር stop አልኩት። ምክንያቱም የመጀመሪያ ስራዬን ሰርቼ በጣም ዝና ውስጥ ነው ያለሁት።
ኦ ቆይ እንጂ ዘለማ እንደሱ አትሂድብኝ።
ዳህላክ ባንድ ሰርቼ እሺ።
እዚህ ላይ ያለህ ነው ጎን ለጎን ሙዚቃውን የምታስኬደው አይደል?
ያስኬድ ሁለቱም በትክክል አዎ።
እሺ፣ ስለ መጀመሪያ አልበም ንገረኝ ታዲያ።
የመጀመሪያ አልበሜ ማራቶን ሙዚቃ ቤት ነው ያሳተመልኝ አቶ ታምሬ ተክሌ።
ታምሬ ተክሌ።
ማራቶን ሙዚቃ ቤት እሱ ሙዚቃ የሰሩልኝ ዳህላክ ባንድ ናቸው። ዳህላክ ባንድ የነበሩት በዛን ጊዜ
ታምሬ እኮ የማራቶን ሙዚቃ ቤት ባለቤት ነው፣ አሳታሚ ነው።
ተክሌ ማራቶን ሙዚቃ ቤት አዎ።
So የመጀመሪያ አልበምህ ዳህላክ ጋር ነው እንዴ የሰራው?
እሱ ነው። ዳህላክ ነው።
እስኪ አንድ ጊዜ ይሄን ነገር አርመኝ አንተ ራስህ።
አዎ።
ይሄ ነው?
ይሄ የሮሃ ባንድ የመጀመሪያ ነው።
ይሄ ሮሃ ነው እንጂ ዳህላክ አይደለም።
አይደለም።
Okay።
ዳህላክ ባንድ ማለት ጥላይ ገብሬ፣ ሽመልስ፣ ዳዊት፣ ዴቪድ ካሳ፣ Lead guitar ዴቪድ ካሳ፣ አበራ የሚባል bassist፣ አዎ፣ drum ተስፋዬ አዎ፣ የእንትን አባት ማለት የኩሩቤል አባት።
ጥላይ ገብሬ፣ ሽመልስ፣ ዳዊት፣ ዴቪድ ካሳ፣ አዎ፣ እና አበራ ፈይሳ፣ ተስፋዬ መኮንን፣ አይ እኔ አባትዬው ነው።
አዎ፣ የኩሩቤል አባት ነው እሱ።
Okay።
እነዚህ ነበሩ። በዛን ጊዜ ትልቅ ዝና ነበራቸው። ጊዮን ሆቴል ውስጥ ትልቅ ዝና ነበራቸው።
አዎ አዎ፣ የዳላስ ከዳላስ ባንድ ጋር ነው የሰራው።
የመጀመሪያ የዳህላክ ዳህላክ ባንድ ነው። ዳህላክ ባንድ ጥሩ ስም ነበረው።
በጣም በጣም በዘመናቸውም በጣም
ደግሞ እንደ አንድ ምስጢርም እንደው አሁን እነ ዳዊት ራሱ ሙሉ ቀን ሲሰማ ይገርመዋል ይሄን ታሪክ። የእነሱ mixer unique ነበረች። ልብ በል sound ሲቀረጽ unique ነበር እንትናቸው። ብዙ ነጋዴ በዛ መቅረጽ ይፈልግ ነበር በዛች mixer እና በዛ መካከል ነው ዳህላክ ባንድ የፈረሰው።
ዮ ያንተን ከቀረጹ በኋላ ነው።
ከዛ በኋላ ሁለት ሶስት አራት ቢቀርጹ ነው። ሙሉ ቀን እንግዲህ ተከታታይ ስራዎች ናቸው።
አዎ፣ ከናኑ ናኑ ነው የጀምሮስ።
አዎ፣ እነ ሌቦ ናኑ ናኑ እነ ጓሳ መገና እነዚህን ሁሉ እነሱ ነው በዛ sound ነው የተቀረጸው።
አዎ።
ያ sound ነጋዴ በሙሉ ገባበት። አጋጣሚ ሆኖ ታምሬ ጥሩ አድርጎ ቀረጸልኝ የመጀመሪያ ክራዬን።
የትኛው ነው የመጀመሪያ አልበም?
ውብ ዘለል። ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል አዝዬ ይዤሽልም ልበል እሱ ነው እንግዲህ
ውብዘለል ማለት ግን ከዛ ውስጥ ነጥሮ የወጣው ዘፈን የትኛው ነው?
የኔ ቆንጆ የኔ ደማ።
በመጣም ባልመጣም።
አዎ፣ ታማኝ ትርኢት የሰራበት ማለት ነው። ብሔራዊ ቲያትር እንዴት ነው እዛ ላይ ያ ይሄ ነው ነጥሮ የወጣው። ይሄን ዘፈን ኤፍሬም ራሱ ሲሰማው ይደነቅ ነበር። አዎ፣ ይሄ መጀመሪያ ይሄ sound አልተገኘም እኮ ታዲያ ይሄ sound መጨረሻ ሮሃ ባንድ ሄድኩ። ለሮሃ ባንድ የመጀመሪያ ስራቸው ነው። ለእኔ ሁለተኛ ስራዬ ነው።
No፣ ቆይ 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 ቆይ፣ ዳህላክ ላይ እንቆይ፣ ዳህላክ ላይ እንቆይ።
እሺ ዳህላክ፣ እሺ።
ይሄ አልበምህ ነው በቃ የመጀመሪያ።
አዎ፣ ይሄ መጀመሪያ ሽያጩ በጣም ከፍተኛ ነበር።
እንዴት ነው እኮ ንገረኛ።
ከህዝብ በጣም አስተዋወቀኝ።
ብሩስ?
ብሩ ትንሽ ነው።
ትንሽ ነው አይደል?
አዎ ትንሽ ነው ብሩ። በዛን ጊዜ ምን የሚከፈል ነገር አለ? እንደውም እንደው ሰፋ እያልኩ አጫውታለሁ። ብራችን ሁላችን በውስጣችን እናውቃለን። ዘፋኞች በዛን ጊዜ የነበር ነው። ገንዘባችን አልቆ credit ከሚቀጥለው ክራችን እንወስድ ነበር። እስከዚህ ድረስ ሚስጥር ያለበት ስራ ነበር እና የደከመ ስራ ነው።
አዎ፣ አይ እሱማ በዛ ጊዜ ክፍያ የለም። ግን ቆይ ያኔ እናትህን ለመርዳት ነበር ወደ ንግድ የገባው።
አዎ።
አሁን ግን በተሻለ ሁኔታ ላይ ነው ያለኸው አይደል?
አዎ አዎ አዎ።
ማዘጋጃ ከገባ በኋላ። አይ
የእናቴን ይዤ ኋላ ብቻ ልክ ወደ ክሬ ሳልደርስ ነው እናቴ ሞተችው።
ኦ ነው እንዴ?
አዎ፣ እናቴ አስታምሚያት ነው የሞተችው እና ምንም የኔን ዓለም አላየችም፣ አልተደሰተችብኝ።
ኦ
ደስተኛ አልነበርኩም በእናቴ፣ ትልቅ ሐዘን ነበረብኝ እና በቃ እናቴ ሞተች።
I see።
እንደውም መዘጋጃ ቤት እነ ስንዱ ትባላለች እንትን ቅድስት የምትባል የቴጅ ነበር ከነ መጀመሪያ የተጫወተችው ከፋንቱ ጋር ማለት ነው። እነሱ ሁሉ ስመጣ የእስላም የሀዘን ኮፍያ አድርጌ ነበርና የምወጣው እና እሷ እነሱ ያ ልጅ የሀዘን ኮፍያ እያደረገ ይመጣ ያ ቆንጆ ልጅ መርካቶ ትለኝ ነበር። እኔ ለእንትን ያደረኩ መስሏል እና ያ የእናቴ ሀዘን ነበር በውስጤ እና የእናቴ ነገር በቃ አንድ እንደ እግዚአብሔር ፍቃድ አልሆነም። ሁለቱ ልጆች ጥላልኝ ሄደች። እነዛ ልጆች ሳሳድግ በዛ በ60 ብር ደሞዝ እግዚአብሔር ቸርነቱ ወደ ክሩ ገባሁና ጥሩ አዎ እነሱን በደንብ ማስተማር ቻልኩ።
ዝናው መጣ። አሁን at least አዝናለሁ የምልህ እንደው ዋናው በስራህ የመጀመሪያ ስራ የተዋጣ ሆነ።
አዎ።
በነገራችን ላይ እኔ አዲስ አበባ የለሁም ያኔ ጎንደር ሆኜ ነው የማውቅህ።
አውቃለሁ አውቃለሁ አውቃለሁ።
ዘፈንህን የማውቀው በሱ ነው እና ከመጣሁ በኋላ ነው የኔ ቆንጆ የኔዋም ብመጣም ባልመጣም በሩ ዝግ ይወጣም
አዎ በሩን አጠራጣሪ ተውሳክ አስባልከው።
አጠራጣሪ ግስ። ተመልካቾቻችን የልጅነት ጊዜ ሆኖ ነው መድረክ ላይ እስኪ አጠራጣሪ ግስ እንግዲህ በአማርኛ ታውቁታላችሁና አጠራጣሪ ግስ ስንል ብመጣም ባልመጣም በሩ ዝግ ይወጣም የሚል እና ይህን ግን አንተ እንዴት አወቅህ?
አዎ ተውሳክ አዎ እና
እንዴት ሰማህ?
ያኔ ሰምቻለሁ።
እውነትህን ነው?
አዎ ታማኝ እንደዚህ ያለ አሉ። ምንም አይደለ። ኋላ ወደ ሁለተኛው ክሬ እንሂድ። ሮሃ ባንድ ሁለተኛ ክሬ የመጀመሪያ ነው፣ ለእነሱ የመጀመሪያቸው ነው። ኩኩ ሰብስቤ አዎ ኩኩ ሰብስቤ የነበረች እዛ አብረን መጀመሪያ ሮሃ ባንድ ሲመሰረት የነበር ነው።
ቅድም ያሳየው ፎቶግራፍ
በዛን ጊዜ by the way የባንዱ leader ሰላም ስዩም ነበር።
okay።
ሰላም ስዩም ነው እኔን ወደ ሮሃ ባንድ እንድመጣ፣ መሐሙድ የለም ነበረ፣ እድሉ ያገኘሁት ማለት ነው። ጉራጌኛ ዘፋኝም ስለሚያስፈልጋቸው include አማርኛ ሆኖ
አማርኛም ጉራጌኛም የሚጫወት ሰው okay።
እና just መሐሙድን በዚህ ወጣትነት ያስፈልገኛል ብሎ ሰላም ስዩም በዛው የክሬ ስራ እየሰራሁ ነበርና ወደ ስራ እንዲጀምር ጠየቁኝ። ጀመርኩ። ግን የክሩ recording ከዳህላክ ጋር ሳስተያየው ትንሽ እነዛ የሮሃ የዳህላክ ባንድ mixer ኡ ያልኩ ሚስጥር ነበረበት።
አይ ግን አሁን እዚህ ላይ እንግዲህ ስናየው ሮሃ ገና መቋቋሙ ነው ማለት ነው።
አዎ የመጀመሪያው
ሲጀምሩ በአንተ ነው የጀመሩት።
አዎ
Okay አሁን ዳህላክ ውስጥ ከነበሩት ውስጥ ዳዊት፣ ሰላም ወደ ሮሃ መጥተዋል።
በቃ no ሰላም የለም። ሰላም የመጣው ከዋልያስ ካይቤክስ ባንድ።
ኦ ሰላም ካይቤክስ ነው የመጣው። ዳዊት ብቻ ነው የመጣው።
አዎ አዎ ዳዊት መጣ።
ኦ ዳዊት ብቻ ነው የመጣው። ልክ ነው። ስለዚህ ሮሃ የመጀመሪያ ስራቸውን
ሰሩ ኩሌ መጋል።
እስቲ ቆይ ዳዊት እንስማው ዳዊትን።
እሺ።
መጀመሪያ መድረክ ላይ ይዘን የወጣ ነው እንግዲህ ኩኩ ሰብስቤ እና እነ ተሾመ ወልዴ እነ ሙሉቀን መለሰ እነዚህን ሲሆኑ ግን በካሴት ግን ለመጀመሪያ ለሕዝብ ያበቃ ነው የተሾመ ወልዴ ይመስለኛል።
የትኛው ነበር ከነሱ ጋር የሰራው በጣም ደስ የሚል የነበር? አሁን ሳስበው እስቲ የትኛው ነበር?
አበባዬ። አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ።
አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ። አይኗ ከብለል ከብለል ጥቁርና ነጩ የደስታና የሳቅ የጨዋታ ምንጩ ከጥርሷ ከላቷ ወደድኩት አይኗን ፈልጎ የመረጠኝን ከብለል ሲል የማረከኝን ከብለል ሲል የማረከኝን አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ። ውብ ናት ስላቋሟ ብዬ እንዳልናገር ከትላልቅ አይኗ አላት እንጂ ነገር አድንቄላት ሰው እንኳን ባይሰማው አድንቄላት ሰው እንኳን ባይሰማው።
አውቆ ከሰዎች መካከል ሰው ማየት ተተርፎ